ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ይዤላችሁ የመጣሁት ስለ ቴዲ ቡናማው ነው። በቴዲ ቡናማው ስም የተከፈተ account ነበረ። ይህ account እንግዲህ በጣም በሚያሳዝን ሁኔታ እንደተዘጋ ዛሬ አሳውቀውናል ማለት ነው። እንግዲህ ሁላችንም እንደምናውቀው ቴዲ ቡናማው በጣም መልካም ሰው ነበረ። ብዙ ሰዎችን ይረዳ ነበረ። ጓደኞቹን እያስተባበረ፣ የኢትዮጵያን ሕዝብ እያስተባበረ፣ የታመሙ ሰዎችን እስከ ውጭ ድረስ በማስላክ፣ የተቸገሩ ሰዎችን፣ ጎዳና ላይ የወጡ በጣም ብዙ ሰዎችን ሰብስቦ እያበላ እያጠጣ ማስተዳደር የሚችል በጣም መልካም ሰው ነበረ። እንግዲህ ባልታወቁ ሰዎች በድንገት በታክሲ ውስጥ ከሞተ ጀምሮ ወደ 5 ወር ሆኖታል። ከሞተ ጀምሮ በቴዲ ቡናማው ስም የተከፈተ account ነበረ። ይሄ account የተከፈተው ደግሞ በሶስት ሰዎች ስም ነው። በፍቅረኛው በሂዊ ወይንም ህይወት ገብረ ጊዮርጊስ፣ በዳዊት ሰለሞን እና በደሳለኝ አሸብር ስም የተከፈተ account ነበረ። ይህ account እንግዲህ አላማው የቴዲ ቡናማውን ህልም ማስቀጠል ነበረ። በደንብ አጠናክሮ በተሻለ ቴዲ ቡናማው የጎዳና ላይ የሚኖሩ ሰዎች እንዳያይ ይፈልግ ስለነበረ ከጎዳና ላይ ሰዎችን ሰብስበው በማሳደግ፣ በማብላት፣ በማጠጣት ወደ ተሻለ ደረጃ ለማድረስ፣ የታመሙ ሰዎችን፣ የተቸገሩ ሰዎችን በተሻለ መልኩ እንሰራለን ብለው ኮሚቴ አዋቅረው በኮሚቴ በእነዚህ ሶስት ሰዎች ስም አማካኝነት account ተከፍቶ የቴዲ ቡናማውን ህልም ለማሳካት account ተከፍቶ ነበረ። እንግዲህ እስካሁን ድረስ በዚህ account አማካኝነት ብዙ ነገር ሰርተዋል። በቴዲ ስም ብዙ ነገር ሰርተዋል። እስካሁን ድረስ የማይካድ ሀቅ ነው። አርባው በተሳካ ሁኔታ እንዲያልፍ አድርገዋል። ሐውልቱን በጥሩ ሁኔታ እንዲሰራ አድርገዋል። ደግሞ በስሙ ደም እንዲለገስም አድርገዋል። በጣም ብዙ ሰዎች ተሰብስበው ሂዊ ባደረገችው ጥሪ መሰረት በጣም ብዙ ሰዎች በስሙ ደም እንዲለገስ አድርገዋል። በቅርቡ ደግሞ አሁን እዚህ ሰሞን ራሱ በስሙ ችግኝ ተከላ እንዲደረግ አድርጋ በጣም ብዙ ሰዎች ችግኝ ተከላ አድርገዋል በስሙ ማለት ነው። ከዚህ በተጨማሪ ደግሞ የተለያዩ የበጎ አድራጎት ድርጅቶች ጋር በመሄድ የተቸገሩ ሰዎችን ማብላት፣ ማልበስ፣ ማጠጣትን ሲሰሩ ነበር እስካሁን ድረስ እንግዲህ ኮሚቴው። ነገር ግን አሁን ላይ ይህ account እንደተዘጋ ዛሬ ተናግረዋል ማለት ነው። የተዘጋበት ምክንያት ደግሞ እስካሁን እንግዲህ በዚህ account ላይ የተሰበሰበው እነሱ እንደጠበቁት በቂ ሆኖ አላገኙትም። ለሚሰሩበት ስራ በጣም ውጤታማ ሊያደርጋቸው እንደማይችልና በጣም እነሱ እንዳሰቡት ስራ ለመስራት ራሱ ለምሳሌ የበጎ አድራጎት ድርጅት ለመክፈት እንኳን መንግስት ጋር ሄዶ ቦታ መጠየቅ ያስፈልጋል። እሱን ራሱ ስንሞክር በጣም ብዙ ውጣ ውረድ እንዳለውና በጣም ብዙ ነገር እንደሚያስፈልግ ስለተረዳን ያለን account ላይ ደግሞ እንደጠበቅነው ገቢ ማግኘት ስላልቻልን ተዘግቷል ብለዋል ማለት ነው። በጣም አሳዛኝ ነገር ነው። እንግዲህ ይሄ ልጅ በጣም መልካም ሰው ነው። ነገር ግን እነሱ እንግዲህ እነዚህ ጓደኞቹ እንደተናገሩት ከሆነ ቴዲ እስካሁን ሰዎችን ሲረዳ፣ ሲያስተባብር፣ ሲያሳክም እና የተቸገሩ ሰዎችንም ሲረዳ የነበረው account ከፍቶ ከ account ብር እያወጣ አይደለም፣ ሰዎችን እያሰባሰበ የኢትዮጵያን ሕዝብ እየጠየቀ ነው። በዛ መልኩ አሁንም ህልሙን ለማስቀጠል ጥረት እናደርጋለን። ነገር ግን account ከፍተን ከ account ውስጥ እያወጣን ለመስራት በቂ ነገር ማግኘት ስላልቻልን ማስቀጠል አልቻልንም ብለዋል። እንግዲህ እስካሁን በዚህ account የተሰበሰበው ብር ነበረ። ያንን ብር እንደ ቴዲ ሆነው ሊሰሩ የሚችሉ የበጎ አድራጎት ድርጅቶች የነሱን ሀሳብ ቴዲም ቢኖር ሊያደርገው የሚችለው ነገር ነው ብለው ያሰቡትን ለሶስት በጎ አድራጎት ድርጅቶች መርጠው እነዚህ የቴዲን ዓላማ የሚያሳኩ፣ የቴዲን ህልም ማስቀጠል የሚችሉ ሰዎች ናቸው ብለን ላሰብናቸው ለሶስት የበጎ አድራጎት ድርጅቶች እስካሁን ላይ አካውንቱ ላይ ያለውን ብር እንዳከፋፈሉ ተናግረዋል ማለት ነው። እንግዲህ በእነሱ ምርጫ መሰረት የመጀመሪያው ሙዳይ በጎ አድራጎት ድርጅት ነው። ለሙዳይ በጎ አድራጎት ድርጅት 124 802 ሺህ ብር ከ84 ሳንቲም ገቢ አድርገዋል። ሁለተኛው ደግሞ ለጌርጌሶን በጎ አድራጎት ድርጅት ነው። ለጌርጌሶን በጎ አድራጎት ድርጅትም እንደዚሁ 124,802 ብር ከ84 ሳንቲም ገቢ እንዲሆን አድርገዋል። ሶስተኛው ደግሞ መሰረት በጎ አድራጎት ድርጅት፣ ለዚህም 124,802 ከ84 ሳንቲም ገቢ እንዲሆን አድርገዋል ማለት ነው። እንግዲህ እነሱ እንዳሉት ከሆነ እነዚህ ሶስቱ በጎ አድራጎት ድርጅቶች ቴዲም በፊት አብሮ አንዳንድ ነገሮችን ሲሰራ የነበረ፣ እነሱም ሲያግዙት የነበረ፣ የእሱን ህልም እሱ የሚፈልገውን ነገር የሚሰሩ ስለነበሩ እሱም ቢኖር የሚያደርገው ነገር ነውና መንፈሱ ሀሴት ታገኛለች ይህን በማድረጋችን ብለው ይህንን ነገር አድርገዋል ማለት ነው። ስለዚህ ለሶስቱ የበጎ አድራጎት ድርጅቶች አካውንታቸው ላይ ያለውን 124 124,802 ከ84 ሳንቲም ለሶስቱም እኩል አከፋፍለዋል ማለት ነው። ከዚህ በተጨማሪ የቀረውን ደግሞ ሶስት የቡና ደጋፊዎች፣ በኩላሊት ህመም ላይ የሚገኙ ሶስት ሰዎች አሉ። እነዚህም ተወልደ ተካ፣ ፍቃዱ አለማየሁ ወይም ፍጹም የሚባለውና ጌታሰው ሙሴ የሚባል ለሶስት ሰዎች ለእያንዳንዳቸው 50 50 ሺህ ብር ሰጥተን አካውንቱን ዜሮ አድርገነዋል ብለዋል ማለት ነው። እና አሁን ላይ በቴዲ ቡናማው ስም የተከፈተው አካውንት ይሄ ብር ለሶስቱ የበጎ አድራጎት ድርጅቶች፣ ለሙዳይ በጎ አድራጎት ድርጅት፣ ለጌርጌሶን እና ለመሰረት በጎ አድራጎት ድርጅት ለእያንዳንዳቸው 124,802 ብር ከ84 ሳንቲም ከሰጡ በኋላ የቀረውን ደግሞ በኩላሊት ህመም dialysis እያደረጉ ኩላሊታቸውን እያሳጠቡ የሚኖሩ የቡና ደጋፊዎች በኩላሊት እየተሰቃዩ ያሉ አሉ። እነዚህም ተወልደ ተካ፣ ፍቃዱ አለማየሁ ወይንም ፍጹምና ጌታ ሰው ሙሴ ናቸው። ለእነዚህ ለሶስቱ ለእያንዳንዳቸው 50 50 ሺህ ብር ከሰጡ በኋላ የተከፈተው አካውንት ለቴዲ ቡናማው መታሰቢያ ተብሎ በሂዊ፣ በዳዊት ሰለሞንና በደሳለኝ አሸብር ስም የተከፈተው አካውንቱ ባዶ ሆኗል። ከዚህ በኋላ ይህ አካውንት አይሰራም ብለዋል፣ አዘግተውታል ማለት ነው። ስለዚህ በዚህ አካውንት ምንም አይነት ገንዘብ ከዚህ በኋላ እንደማይቀበሉ አሳውቀውናል ማለት ነው። ለዚህ ምክንያታቸው እንግዲህ እንዳሉት እየተሰበሰበ ያለው ብር እንደጠበቁት በቂ አይደለም። ሰዎችን፣ የተቸገሩ ሰዎችን በጎ አድራጎት ብለን ሰብስበን መጨረሻ ላይ ችግር ውስጥ ገብተን መልሰን መበተን ውስጥ መግባት የለብንም። ከዚህ ይልቅ የኛ እየሰራን ያለነውን ስራ እየሰሩ ያሉ እነዚህ ሙዳይ በጎ አድራጎት፣ ጌርጌሶን እና መሰረት በጎ አድራጎት ድርጅት ሌሎችም ስላሉ እነሱን መርዳቱ የተሻለ ነው ብለን ስላሰብን በዛ መልኩ አስቀጥለናል ብለዋል ማለት ነው። እንግዲህ ምንም ማድረግ አይቻልም። ቴዲ ቡናማው በስሙ የራሱ የበጎ አድራጎት ድርጅት ቢኖረው መልካም ነበረ። እንግዲህ ገንዘብ ያስፈልጋል፣ ቦታ ያስፈልጋል፣ ብዙ ነገር ያስፈልጋል። እንግዲህ እነሱ ይሄን ነገር ለማስቀጠል እነሱ እንዳሉትም በቂ ገንዘብ ስላላገኙ ይሄ የተሰበሰበው ብር ደግሞ የት ገባ ብሎ ሰው ስለሚጠይቀን ያንን ለህብረተሰቡ ማሳወቅ ስላለብን ነው ብለዋል ማለት ነው። ከዚህ በተጨማሪ ስለ ቴዲ ቡናማው የፍትህ ጉዳይ ተጠይቀው ነበረ። ለቴዲ ቡናማው እስካሁን በቂ የሆነ የፍትህ ጉዳይ እንዳልተሰጠ ነው የተናገሩት። በእርግጥ ፖሊሶቹን ሁል በተደጋጋሚ እየተከታተልናቸው እየጠየቅናቸው ነው፣ ያሉበትን ሁኔታ ምን ላይ ናችሁ በሚል ሁኔታ ፍንጭ እንዳገኙ ነግረውናል ብለዋል። ነገር ግን ያንን ነገር አሁን ላይ መጨረሻ ላይ ደርሶ ያለውን ሁኔታ መጨረሻ ላይ እስከምናጠናቅቅ ድረስ ለምርመራው ጥሩ ስለማይሆን ለእናንተ ያለውን ነገር ማሳወቅ አንችልም ስላሉን ያለውን ነገር አያሳውቁንም። በእርግጥ ግን በተከታታይ እየሄድን እየጠየቅናቸው ነው። እስካሁን ግን የተሰጠ ምንም አይነት መፍትሄ እንደሌለ፣ ምንም አይነት ገዳዮቹ ላይ ምንም አይነት ነገር ፍንጭ እንዳገኙ ከመናገር ውጪ፣ ፍንጭ እንዳገኙ ከዚህ በፊትም መጀመሪያም ላይ ገና እንደሞተ ተናግረዋል። ከዛ ውጭ የተለየ ምንም ነገር እንደሌለ ነው የተናገሩት ማለት ነው። በጣም የሚያሳዝን ነገር ነው። እንግዲህ እንደዚህ አይነት መልካም ሰዎች በጣም ብዙ ሰዎች ተገለዋል። ከዛም በኋላ ፖሊስ በጣም ጠንክሮ እነዚህን ወንጀለኞች ካልያዘ አሁንም ነገም ከነገ ወዲያም ሌላ ሰዎችን የማይገሉበት ምንም ምክንያት የለም። ምክንያቱም በየቀኑ እየገደሉ ነው። በጣም መልካም ሰዎችን፣ ጥሩ ጥሩ ሰዎችን እየገደሉ ሀገራችን ላይ ብዙ ነገር መስራት የሚችሉ መልካም ሰዎችን እያሳጡን ስለሆነ በፍትህ በኩል እስካሁን እንግዲህ ምንም አይነት ለቴዲ ቡናማውም ነገር አልተገኘም ማለት ነው። ገና እየሰሩ እንደሆነ፣ እስከ መጨረሻው ውሳኔ ሳይደርስ ለነሱ ምንም አይነት ነገር እንደማያሳውቁ ፖሊሶች ነግረዋቸዋል ማለት ነው። በእርግጥ ያ ጥሩ ነው ለአሰራርም፣ ቀድሞ የሆነ ነገር በወጣ ቁጥር ወንጀለኞችንም ሊያሸሽ፣ እንዳይገኙ ለማድረግም ሊያግዝ ስለሚችል እሱ ነገር አለመነገሩ ጥሩ ነው። ነገር ግን ይሄ በጣም ዘገየ። አሁን 5 ወር ምናምን አልፎታል ቴዲ ቡናማው ከተገደለ። እስካሁን እንግዲህ ምንም አይነት ፍንጭ አለመገኘቱ ከባድ ነው። ሌሎችም ሰዎች እየተገደሉ ነው። ቢያንስ እነዚህን በተከታታይ እየገደሉ ያሉትን ሰዎች ተከታትለው መያዝም ከብዷቸዋል። በጣም አስቸጋሪ ነው ብቻ ሀገራችን ውስጥ ያለው ነገር። እንግዲህ ሰላሙን ያምጣልን ለማለት ነው የምፈልገው። በስተመጨረሻ ቤተሰቦቻችን እንግዲህ ለዛሬ ይዤላችሁ የመጣሁት ይህን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።